ኢትዮጵያ ውስጥ ያለ ማንም የፖለቲካ ኃይል የትኛውንም አይነት የፖለቲካ ችግር ቢኖርበት ከኤርትራ መንግስት ጋር ተባብሬ ይሄን ችግር እፈታለሁ የሚል ከሆነ አሁንም ስህተት ነው። ትክክል አይደለም። ይህን የምለው እኔ ነኝ። ይሄ የኔ አቋም ነው። ኢትዮጵያውያኖች ነገሮችን በዚህ ሚዛን ማየት አለብን። በጭፍን ማየት የለብንም። ዝም ብለን የፖለቲካ ኃይሎች መጠቀሚያ መሆን የለብንም። አያዋጣንም፣ የትም አያደርስንም። የተደራጁ የፖለቲካ ኃይሎች ይሁኑ ተራው ዜጋ ይሄን ጉዳይ ሰከን ብሎ ማየት አለበት። ቆም ብለን አሁንም ማሰብ አለብን። ጦርነት ቀላል ነገር አይደለም። መቼስ ነው የሚበቃን? የወጣቶቻችንን የልጆቻችንን ደም በከንቱ ጦርነት እንደ ቀላል እንደ ሽርሽር በየጊዜው ዘለን እየገባን ስናስጨርሳቸው የምንቀጥለው እስከ መቼ? ስለዚህ የውስጥ ችግራችንንም በሰከነ መንገድ በውይይት በድርድር ነው መፍታት ያለብን። ሌላ አማራጭ የለም።
ከኤርትራ መንግስት ጋር የምትገናኝበት ምክንያት ምንድን ነው? ከኢሳያስ አፈወርቂ ጋር የምትገናኝበት ምክንያት ምንድን ነው? ኢሳያስ አፈወርቂ ጸጸት አሳይቷል፣ ቁጭት አሳይቷል። ለትግራይ ህዝብ ይሄንን መካስ እፈልጋለሁ ብሏል። ምንድን ነው ከኤርትራ ከኢሳያስ አፈወርቂ ጋር ያገናኘህ ነገር ምንድን ነው? ሞራል ስለሌለህ ነው። አየህ፣ ህወሓት እንደ ህወሓት ሞራል የለውም። የትኛውንም አይነት የውርደት ደረጃ ላይ ይወርዳል። እዛ ላይ ላሉ አመራሮች ምን አይነት ሞራል የሌላቸው ሰዎች ናቸው? ቢቀርስ እንደ እጅ መስጠት አይሻልም? ሽንፈትን መቀበል አይሻልም? ትልቅ ውርደት እኮ ነው። እንዲህ ሽንፈት በስንት ጣዕሙ ከኢሳያስ አፈወርቂ ጋር ከመገናኘት ሽንፈት በስንት ጣዕሙ። አሁን በዚህ የሚጠበቅ ክብር ኖሮ ነው። በቃ እኮ ከዚህ በላይ ሽንፈት እኮ የለም። ይሄ እኮ ነው የሽንፈት መጨረሻው እኮ። አልፎ እኮ ውርደት ሆነ። ሞት ይሻላል ብለህ የማታደርገው ነገር ነው መሆን ያለበት። ሞራልህን የሚጠይቅ